السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። የዛሬው ቪዲዮ አንዲት እህታችንን አይታችኋት ከሆነ ማለት ነው 3 አመት ከሰራችበት ቤት ያው እንግዲህ ታውታላችሁ። እንኳን አይደለም ይሄን ጨምረውም ዩቱበሮች ጨምረውም ያወራሉ። እንኳን የተወራ المهم እኔ ቁርራጭ ቪዲዮ ነው ያየሁት። ወርቋ ይጠፋታል። ወርቅ የጠፋኝ ብላሪ ስትል ሹርጣም አምጥተውባታል። المهم የረተበችውንም ሻንጣ አይታችሁታል። እንግዲህ የረተበችውንም ሻንጣ ጥላ ምስኪና ህጋዊ ናት። ወርቋንም ተሰርቃ ሻንጣዋንም ጥላ አረብ ቤትም ሆነ በአሁኑ ሰዓት እንደው አንድ መላ መናግራችሁ ማለት ነው። አንድ መላ እኔ ተሰረቁ ተሰረቁ ወላሂ ስንት ጊዜ ቪዲዮ ሰርቻለሁ በፊት ለምን ተሰረቅን ስለሚሉ ወርቅ ላስተዋውቅ ሲሄድ ወርቅ ቤት ሲሄድ ከስር እኔማ ገዝቼ ነበር በደህናው ጊዜ እከሌት እንዳረገችኝ እከሌት የአሰሬ የተከራየ ሚስት ካደችኝ፣ የተከራየ ሚስት ተሰረኩ አለችኝ። አንዷ ወላሂ ታምኑ አታምኑ የ500,000 ብር በኢትዮጵያ ወርቅ ነው እናቷ የካደቻት። የ500 ብር የ500,000 ብር ወርቅ እንግዲህ አስቡት፣ በደህናው ጊዜ የተገዛ። ባለፈው አንዷ አሁን በቅርብ ጊዜ ቲክቶክ ላይ ነው ወላ እዚህ መጥቼ የሰራሁት እኔ እንጃ፣ ቲክቶክ ላይ ዩቲዩብ ላይ በዋዲ ትሄዳለች። የጎንደር ልጅ ናት፣ የጎጃም ልጅ። በዋዲ ትሄዳለች። በዋዲ ሂዳ ወላሂ ከወር በፊት ያኔ ሀጅ እንደው ትንሽ ቀን ነው የቀረው፣ አንድ ወርም አልቀረውም። ሱብሃንአላህ አዞት ለሌባ ሁን ብሎት ከዛ ሰው ቤት ትሄድና ሰው ምን መዳሟ ትሳፈራለች። መዳሟ ስትሳፈር እሷ እንደ ጠለብ ነው፣ ሂጃዛ አትወጣም። ዘመር ቤት ልሄድ ትልና መጀመሪያ ታስገምታለች፣ ብርም ትይዛለች በፖርሷ። እንግዲህ ከሰማችኝ ያው ብርም በፖርሷ ለወደፊቱም ተጠንቀቂ። ለምን ሰው ያን ሁሉ ነገር ይዞ ቦርሳዬን አንጠልጥሌ መጥበህም ሲሄድ መጥበህ፣ ሽንት ቤትም ሲሄድ ሽንት ቤት ሰው ላረባ ለትንሽ ብር ቦርሳውን አንጠልጥሎ ነው። በአሁኑ ሰዓት ጤብ የለውም። ለምን መተማመን ጠፍቷል። خلاص አላመንሽንም ብለው ከቤታቸው ያባሩሽ። ከዛ المهم አንዷ ጓደኛዋ ጋር ስትደውል እዚህ እዚህ ቦታ ነኝ ትላታለች። ዘመር ቤት ተነስታ እዛ ትሄዳለች። ምሳ ያቀርቡላታል። ምሳ ትበላለች። ቡና እያፈሉ ነው። ያንን ሰሀን ይዤ ወደ መጥበህ ገባሁ አለች። እንትኑን አስገምቼው አለች። 15,000 ሪያል ይላታል። በደህናው ጊዜ እንደዚሁ የተገዛ ወርቅ ነው። 15,000 ሲላት ወርቅ ቤት አይጨምርም ስትለው እንደው ከሀጁ ጋር ሙምኪን ሲላት በትንሽ ጊዜ እንግዲህ አስቡ የእኛን ቢጨምር ስንት መቶ ነው እንግዲህ። ከዛ ወርቅ ብታገኝ ወይ 300 400 እንበለው፣ ሁሉም ቀረ። አይ ከጨመረማ በቃ አረፋ አካባቢ ላይ አመጣዋለሁ ትለውና ከዛ አለች አንስቻለሁ አለች። እርግጠኛ ነኝ አለች። እዛችሁ ቦርሳ የጨመርኩና አለች። እዛው ነው ብር የምታጠራቅመው ወርቅ የምታጠራቅመው ሰብስባ የምትይዘው። ተመልከቱ የእኛን እንግዲህ እግር መዘርጋት ይሄን ትማሩበታላችሁ። እንደዚች እንደሊ ማለት ነው። አሁን መዳሟ ቤት እግር ባዘረጋ ደብቃ ብትይዝ መዳሟም ታጋዛት ማንም አሁን መዳሟም ላትሆን ልጆቹ ሊሰርቁ ይችላል። ልጆቼ ሌባ ናቸው አልልም መቼም አትልም። ታውቃላችሁ የአረብ ነገር ባሏ እንኳ ቢተናኮል እንግዲህ ባሏ እንኳ ቢተናኮል አንቺ ፊት ሰተሽው ነው ብላ ነው ወደ ሰራተኛዋ የምታፈጠው። ብዙ ነገር ያው ስላለ እናውቀዋለን። በየአረቡ ቤት ያለን ሴቶች እናውቃለን። ከዛ ያንን አለች ጠቅለል አድርጋ ይዛዛ የት እዛ ሂጃዛ ቤት ተሰብስበዋል። ሄደት ቦርሳዋን አስቀምጣ ያንን የበላችበትን ሳህን ይዛ ወደ መጥበኽ እዛ ወደ እንደ 5 ደቂቃ የሚሆን ቁሜ አውርቻለሁ አለች። ከአንዷ ጋር አለች መጥበኽ ዝም ትልና እንደተዘጋች እዛው ላፍ ያረጓታል። ጸበኛም ናት ሌሎቹም ጋር ያኔ ጸቧ ትንሽ ወላሂ ልብ የሚያሰብር ነው። አስለን እንደዚህ አይነቱ ቤት እኔ አልሄድም። እንደው የመታዘዙን ነገር አላህ ያዘዘው ነገር አይቀርም። እንደው እንጠንቀቅ፣ በአላህ ላይ እንጠንቀቅ ነው እንጂ ሹፉ ውጭ ያላት ነገር ውጭ ያላት ገንዘብ ግድግዳ ስትጭር ታድራለች ይባላል። ትክክል፣ እውነት ነው። እሱ ሱብሃንአላህ አላህ ከከተበው እዝች ውስጥ ፀጉሬ ውስጥ ብደብቃት ትወጣለች። ከዛ ላፍ ያረጓታል። ዝም ብላ ትሄዳለች። ቅዳሜ ነው ያየሁት አለች። ጁምአን ነው መሰለኝ እንትን የለም አለች። ቤት ማንም ሰው የለም አለች። ስራ ቦታ እኔ ብቻ ነኝ አለች። ማንም የለም አለች። ስታየው እብድ ትሆናለች። እንደው ቀይ ነኝ አለች። ብረት ሆንኩኝ አለች። ብረት ብታይኝ አለች። ወላሂ የበፊቱን መልኬን አሁን ብታይኝ አንድ አይደለሁም ተለብልቤ አበርኩኝ አለች። ሹርጣ መጣ ምን አለ ግን መዳሟ አወቀች። መዳሟ ሹርጣ ይዤባቸው ልሄድ ስትል ቤተሰብ ደግሞ ታውቃላችሁ የማይሆን ነገር ነው። የቤተሰብ ልጆች ሰብስቦ መቼም እስር ቤት ማስገባት ከብዳል። እና እንዲህ እንዲህ አይነት ነገር አለ። እናት እንኳ የወለደችን እዚህ ጋ እንጀት መቼም የወለድን እናውቀዋለን። እናት እንኳ የምጨክንበት ዘመን ላይ ስለሆነ የደረስነው በአሁኑ ሰዓት ደብቃችሁ ሹፉ። እንደዚህ አሁን እኔ ቼ መርፌ ቃናት ወላሂ ክሬን እውት እንደዚህ አሁን እነዚህ መርፌ ናቸው። በሪያሌን ከነንትኑ ትገዙታላችሁ። ከነ አሁን ይሄ እዚህ ሎን ሲያልቅብኝ እንደ አጋጣሚ ሳገኝ እንትና በሪያሌን ነው የገዛሁት። ብዱን መርፌ ከመርፌ ጋር ሪያሌን ቤት ታገኙታላችሁ። ሀታ ባታገኙት ሁሉም ሆኖ 5 ሪያል ነው። ከዚህ አይበልጥም። ፖርሳችሁ ምላጭም ቢሆን መቀስም ቢሆን ፖርሳችሁ ሻንጣችሁ አስቀምጣችሁ ቀስ አርጋችሁ ደግሞ ተሰራረቁ። እንደዛም ስላችሁ ለምን እኔ እንጃ ቀደድ አርጋችሁ መልሳችሁ በማታስታውቅ መስፋት አለባችሁ። በጥቁር ክርም ሆነ ተመሳሳውን የሸንጣችሁን እንደዛ አርጉ። ብራችሁንም እንደዛው እንጂ እከሌ ጓደኛዬ ናት እከሌ እህቴ ናት የሚባልበት ዘመን እኮ አለቀ አለቀ። የማንተዛዘንበት ዘመን ላይ እንግዲህ ጓደኛው ጓደኛዋን የምትሰርቅ ከሆነ ጓደኛዋ የጓደኛዋን ባል የምትሰርቅበት አስጠግታት እህቴ ብላት ጓደኛዬ ብላት የጓደኛዋን ባል የምትቀማበት ዘመን፣ የእህቷን ባል እህቷ የምትቀማበት ዘመን ላይ ደርሰናል። እና ብርና ወርቅ ቢሰርቁ አይደነቅም። ሰው እየሰረቁ ዘመዴ ብዬ እህቴ ብዬ ጓደኛ ብዬ አያስጠጋኋ ባሌን ከቀማች ብሩ ምን ምን ያስደንቃል? ወርቁ ግን ወላሂ ላዚም እኔ እንጃ ብቻ እንደው ሌቦች እንደው አላህ አዱንያ ማኬራ ማይመቻችሁ ነው የምለው። ሌባ በአፉ ያልተባለ ገንዘብ የምታስለቅሱ እናንተ የምትሰርቁ ደግሞ በአረቡ በሴቶቹ በአረቦቹ በአረብ ሀገር ሴቶች ባሰንጂ እስ በራሳችን ባለፈው አንዷ ዱባይ መሰለችኝ ሀዩ ነው ስሟ ቲክቶክ ላይ ነው። አልቅሼ አልቅሼ ወጣለኝ ብላ ብሯን ሰርቀዋት እያመጣሁ ላይ ሳጠራቅም ሳጠራቅም ይቺ እንትኗ አለች አይደል እንደ ማጠራቀሚያዋ ቆርቆሮ ምንድን ነው የምትባለው? እሷ ውስጥ ፈልቅቀው ወስደውባታል። አው ዱባይ ናት። ለምን ስለ ድርሃም ነው ስታወራ የነበረው እንዳለ የስንት ጊዜ ያለ እያመት ትበል የሰበሰብኳትን ሂጃዛ ቤት የወሰዱባት። ባለፈው የኔ ደንበኛ ናት ነግሬያችኋለሁ። ያለ የሌለቃ ከኔ እንኳ የወሰደችው ነጠግም ሳህን እንትን ግዢልኝ ብላኝ ወላሂ ለአዚም ይሄ የቁርጥ ሳህን 12 12 ሳህን ለጓደኛዋና ለሷ የገዛሁላቸው ማለት ነው። ይሄ ተደራራቢው ሳህን ከዛ አለች ደግሞ ጓደኛ ልትሰፈር ከእሷ ጋር ወጥቼ እና ከላጥ እና ምን ገዛዝቻለሁ አለኝ። ከአንቺ ጋር የወሰድኩት ልብስ ሁሉ አለኝ እነ ድሪያ እሱም ሁሉ ዝርፍ አድርገዋታል። የት ሂጃዛ ቤት። እኔ እንጃ የአረብ ሀገር ሴት ብሩን ብታገኘው መከራ፣ ብሩንም ብታጣው መከራ። እንደው ምን እንሁን? ወደ የት አባታችን እንግባ? ወደ የት አባታችን እማንተዛዘን ቤተሰብ ኸላስ ባንክ እንጂ ያደረጉን ዝምድናውን ረስተውታል። ልጅነቱን፣ ሚስትነቱን፣ እህትነቱን ረስተውታል። ባል እዚህ መከራዋን እያየች የላከችውን የሰራችውን ቤት የረተበችውን እቃ የወደዳትን እያስገባበት ነው። የልጆች አባት ነው ብላ አምና። አንዳንድ እንከፎች ደግሞ አውዙ ቢላ እንደው ስንት ነገር እኮ ትሰማላችሁ። ፍቅረኛ እያሉ እዛ ጫቃሚ ተዋወቁና ወይ በፌስቡክ ወይ በቲክቶክ ወይ በአንድ ትልክለታለች ደመወዟን። አንዳንዱ ንያው ሲመጣ በባህር አግብቼ በቃ እጠቀማለሁ በሴት ብሎ ይመጣል። ደግሞ ይሳካለታል። ልክ በወሩ ወላሂ ወላሂ ነው የምላችሁ። እኔም ብዙ ደንበኞችን አውቃለሁ፣ ወደ ስንት ልጆች የወር ትዳር የወር ኒካ ይያዛል። ኸላስ ባንክ አለው ይቆጣጠራታል፣ የስንት ወር እንደሰራች። አሁን ወላሂ ባለፈው አንዷ ገብታ ያለቀሰችው ማልቀስ በዋትሳፕ በጣም አሳዘነች፣ በጣም አሳዘነች። የ10 ወር ደሞዝ ወሰደብኝ አለች። የ10 ወር ካገባት በኋላ ብዙ አልቆየንም አለች። የ10 ወር ደሞዝ በሽማግሌ አስፈርዶ ደግነቱ ቤቷን ሳይወስድባት አትሉም። በአሁኑ ሰዓት ሹቱ ኮርኒስ በእሷ ብር ልካ ካዘጋጀ ሰርቻለሁ ነው። መስኮት ተውት በቃ ባሉ አልሆነም አታግቡ፣ ቤተሰብ አልሆነም የምትረዱትን ብቻ እርዱ፣ ወይ ቀርቅራችሁ ያዙት ብሩን ታማኝ ከጠፋ። አሁን እኮ ቤተሰብም ያለው ቤተሰቤ ጥሩ ነው የሚል ሰው የምታዩት ሾፍቶ ጣጣ የሎተሪ ነገር እንደሚወጣ ከስንት እጣ መካከል አይደል አንዷን የምንመዛት። እንደዛ ሆኗል የቤተሰብ ነገር። እንደ እኔ አይነቱ ሀዝ የሌለው ሰው አርፎ መቀመጥ። እኔ ከቤተሰብ ሸሸሁኝና ቤተሰብ ደጋግመው ነው እንግዲህ እኔን ያስለቀሱኝ፣ ደጋግመው ነው እንትን ያሉኝ ማለት ነው የተከዳሁት። እኔ አንድ ጊዜ አይደለም ከሁለት ጊዜ ሶስተኛ ነው። ሶስተኛው የት ነው? ዘመር ብዬ አመንኩና ተቀብለውኛል። እምባዬ እነሱ ቤት ነው ያበስኩት። ግን የበላሁትን ሁሉ አስከፈሉኝ። ያባበሉኝም ሁሉ ብሬን 4 አመት ነው ስንት አመት አከራዩት፣ ሰሩበት። ወላሂ አላህ ሻሂደ ነው። እንትን ሞልቼ ውክልና ገዝቶ ሊያከራይልኝ ተብሎ አዲስ አበባ ተንከራትቼ ተንከራትቼ ዛሬ 6 አመት ሊሆነው ነው። ተንከራትቼ ተንከራትቼ ቤትም በዛን ሰዓት ርካሽ ነው፣ ደህና ነው። በ1.5 ሚሊዮን ምን የመሰለ ቤት ትገዙ ነበረ። የዛሬ 6 አመት ደህና ዘመን ነበረ። ሞልቼ መጥቼ ለካ ወዲያውኑ ስራ ላይ ነው የዋለው። ወዲያው ወዲያው ስራ ላይ የራሱ ትካር ላይ እምባዬን የሚያውቅ ሰው፣ ችግሬን የሚያውቅ ሰው፣ ብሶቴን የሚያውቅ ሰው ወላሂ እንግዲህ አስቡት። አላህን አለመፍራት ያሬት የቸገረው ሰው በሆነ ቸግሮት ነው ትላላችሁ፣ ዋርጣ ላይ ሆኖ ነው ትላላችሁ። ያላቸው የተረፋቸው አፉ አልልም፣ ወላሂ አፉ አልልም። እኔ አላህ አላለውም። ለእኔ አዲስ አበባ ላይ እንትን ለበጎ ነው። እኔ እንዲህ ብዬ ነው የማሳልፈው እስካሁን።
ራሴን ማጽናናው ለእኔ አላለውም። አዲስ አበባ ላይ አሁን ለእኔ ቤት ቢለው ያኔ ተገዝቷል፣ ብሩ ጃሂዝ። እኔም ወር ከሳምንት ስቀመጥ እንግዲህ ቀን በቀን ወጥቼ ፈልጌያለሁኝ ይገዛ ነበረ። አላህ አላለውም። ግን እንደነሱ አምኛቸው ስለከዱኝ በግድ ነው ያ አይነታውን ብር የመጣው በስንት አመት በስንት ጉድ በስንት ጉድ። አፉ አልልም፣ አፉ አልላቸው፣ ወላሂ ልአዚም አፉ አልላቸው። የስንት ሚሊዮን ቤት አሁን ስንት ሚሊዮን የሚሸጥ ቤት ነበረኝ ማለት ነው። ግን አላህ አላለውም። እኔ ምንም አይመስለኝም። ለምን ከዛ በላይም ተበልቻለሁ። ለእኛ ካላለው አላለውም። ራሳችንን ማጥፋት ከሆነ በኋላ እኔ ለምንድን ነው መከራ አታውሪ ምናምን ተዘጋጅታችሁበት ስትሄዱ አሁን እናንተ ቤተሰቦቻችን የኛ ጥሩ ናቸው። እኔም ብዬ ነበረ፣ እኔ ተከራክሬ ነበረ አይደረግም የሚለው ነገር ግን ሆኖ በደንብ ሆኖ ነው ያገኘሁት። በትክክል አስለን አታውቋቸውም እኮ ቤተሰቦቻችሁ ተቀይረው ስተዋቸው እነሱ ናቸው እነሱ አይደሉም። እኔ እስካሁን ድረስ ሽፍቶ ልቤ ተሰብሮ የቀረው እኔ አጥቼ አይደለም። ባለቅስ ምንም ብል አልሐምዱሊላህ አላህ ክሶኛል፣ እጥፍ እጥፍ አድርጎ ክሶኛል። ግን እኔም ውስጥ የተሰበረው በቃ ያ በሽታ ሆኖብኛል። ያ ፊታቸው የተቀየሩብኝ እንደማላቃቸው የሆኑት ድራማው ፊቴ ላይ እስካሁን አለ። እንግዲህ 20 አመት ሞላው። ከዛ በኋላ የምትሰደቡት ስድብ የአሽሙር ልጅ ይወርድባችኋል። ተዘጋጁ ምላችሁ ለዚህ ነው። እግራችሁን ዘርግታችሁ ቤቴ በእናቴ ስም ነው፣ በአባቴ ስም ነው፣ በእህቴ ስም ነው። እግራችሁን ዘርግታችሁ አትሄዱ። ዱዓችሁን አድርጋችሁ ኢንሻአላህ አላህ ሀቃችሁን የማያስበላባችሁ በዘመዶቻችሁና በቤተሰቦቻችሁና በገንዘባችሁ አላህ የፈተናችሁ ተዘጋጅታችሁበት ስትሄዱ ጥሩ ነው። ለምን አይምሮ እንድቀበል እኔስ አላበርኩም፣ እናንተ ደግሞ አታውቁትም የምትሆኑትን። ስንት እህቶቻችን ናቸው ያበዱት? ስንቱ በትንሽ ብር የሚያብድ አለ። ፍቅረኛዬ ምን እያለች እነሱም ባል የሚባል ነገር ተው። አንድ ነገር ገንዘብ ካላችሁ ሰርታችሁ በስማችሁ እስከምታደርጉ ድረስ ባሉ ይቅር ይቅር። አስለን እኮ የሚገባውም ለፍቅሩ አይደለም፣ ለትዳር ብሎ አይደለም፣ የልጆች እናት ትሆን ያለሽ ብሎ አይደለም፣ ለገንዘብ ልጠቀምባት ብሎ ነው። የወር የወር ትዳር እያልኳችሁ እስር ቤት ሲገባ እንትን ይላል። ስንት ወር ይሄው ስንት ወርሽ ስንት አጠራቅምሽ ይሄን ያህል አለ የሚል እኮ ነው የኛ ወንዶች እኮ እንግዲህ እዚህ ላይ ደርሰዋል። ሀራም ሀላል የሚባለውን ረስተውታል፣ ሙቷል። ካላስ እሷ ጃሪያና ባሪያ ናት፣ ብቻ እየሰራች ትሰጣለች። ደግሞ የአረብ ሀገር ሴት እኮ ሲያፈቅር አማ ስታፈቅር እኮ በቃ ጫማ ነው የምትሆነው መሰለኝ። ሽብሽብ እንደፈለገች እኮ ነው የሚረግጣት፣ እንደፈለገች እንዲህ አድርገው እሺ፣ እንዲህ አድርገው እሺ። ሀራም ይሆንብኛል ወይ ብለው የሚጠይቁ እንዳሉ ታውቃላችሁ። ብፈታ እንግዲህ ተመልከቱ። ለብልቧት ለብልቧት ሲደክማት ሀራም ሀላሉንም ማታውቃለች። እሱ ያስተዳድረኝ እንጂ እሱ ካላስተዳድር አንቺ እያስተዳደርሽ ሀራምና ሀላል እንኳን ይህንን ሳታውቁ እኮ ነው። ናፍታይ ሲባል ስንትና ስንት ሺ እንደሚጠልቡ ታውቃላችሁ። እና እንደዚህ አይነቶቹን አትወረጡ። ፍቅሩ ይቅር በቃ አታፍቅሩ። አላለላትም ለአረብ ሀገር ሴት ፍቅር አላለላት፣ ትዳር አላለላት፣ ቤተሰብ በሁሉም ነገር ተረግማለች። በቃ እድለ ቢስ ናት። አንድ ላይ የተሰበሰብ ነው እርግማን እርግማናሞቹ ነን። እንግዲህ ሳንረገም ነው የወጣ ነው። በልጅነት ነው ከስንት አንድ ነው አግብቶ ትዳር ይዞ ወልዶ አማቱ ጋር ተረጋግሞ ወይም ባሉ ጋር ተረጋግሞ ወይ እናትና አባቱ ጋር ተረጋግሞ የሚወጣው ከስንት አንድ ነው። እናትና አባቱን አስቸግሮ እኔ አባቴን እንደ ጦር ነበር የምፈራው፣ ሙች አይደለም ማስቸገር። እና እንግዲህ ምን ታረጉታላችሁ? ውለጅ ካለች ትወልጃለሽ፣ ትደርሽበታለሽ። ለምን ሁሉንም ነገር ከምትከስሪ አይምሮሽንም ልብሽንም ገንዘብሽንም ውበትሽንም ጉልበትሽንም ከምትከስሪ አላገል እንኳ ይህ ልጅ መውለዱ ውለጅ ካለች ትወልጃለሽ። አይ ጊዜ ያልፋል። አስለም ዋላ ኪደ ዋላ ኪደ እንዲህ አይነቱን ሌባ ባል እየተገባ ጊዜው እያለፈ ነው። ጊዜው አንቺ 2 አመት አልጠብቅም ብለሽ ስታገቢ 10 አመት መልሶ እየጨመረልሽ ነው። ለምን ያንን የሰበሰብሽውን ብር መልሶ እየተካፈለው ነው። እና ተጠንቀቁ። ስፉት ስፉት። ምን ለማለት ነው? ስፉት፣ ከስር ስፍት አድርጋችሁ የያዙ። ለሰው ማታበድሩ፣ ለተከራይ ያዙልኝ አትበሉ፣ ለተከራይ ማትስጡ። በቃ እናንተም ተቸገራችሁ። ወላሂ ላዚም ወዳችሁ አይደለም። ለምን ሰው ያስፈልገናል። እኔ ስንት ጊዜ ተወረጥኩኝ። ቤት ብቻችንን መግዛት አንችልም ካለ ሰው፣ ቤት ብቻችንን መገንባት አንችልም ካለ ሰው ካላገዘ፣ ያንን እያልን ተጠቀም ወደ ኋላ ቀረን። እኔ አሁን ምን የመሰለ ኢማራ ሰርቼ ነበር። እንግዲህ በእኔ መንፈራፈር ግን ቤተሰቦች አንፈራፈሩ። እኔ ወደ ላይ ስል እነሱ ሲስቡ፣ ወላሂ ላዚም እኔ ወደ ላይ ወጣለሁ ስል እነሱ ወደ ኋላ ልክ እንደ ባላንጋራ ይዋለን። እኔም ከነሱ አርቅም ሀቃቸውን ኢንሻአላህ ይቺ አዱንያ ናት አኼር አይደለችም እያልኩኝ ውስጤ ቅጥል እያለ አለሁ። በቁምም ተወርስቼ ለእህቶቼ ወርሰውኝ እንግዲህ እንደዚህ አይነት አለሁኝ እኖራለሁ። እና የአረብ ሀገር ሴት አልታደለችም። እገዛለሁ የሆነ አላማ እንዲህ አርጌው እንዲህ አርጌው። አሁንማ ተስፋ እየቆረጡ ነው ብዙ እህቶቻችን። ለምን ቤተሰቦቻቸው ለከሊትም አርጊላት ሲሉ ለከሊትም እሷ ከላስ ባንክ ናት። አንዴ ከሀገር ከወጣኝ ልጅ አይደለችም፣ ባንክ ቤት ናት። ባዶ ቀሩ፣ ተስፋ ቆረጡ። ከአሁን በኋላ ቤት ልንገዛ ይላሉ። እውነታቸውን ነው። ከአሁን በኋላ ቤቱ ሳብ ሆነ ኑሮ። አልሙህም በተረፈ ለፈለፍኩባችሁ አፉ በሉ። ብቻ አላህ ይሆነን። እስኪ ሀገራችንን መጀመሪያ ሰላም ያድርገው። ሰውም ከፋ አላህም ከፋብን። እንደ ሰው ክፋት የሰው ክፋት ነው ይሄን ሁሉ በላይ እያመጣ ያለው መርዝነቱ። ብቻ አላህ ይቅር ይበለን። አላህ ሰላሙን ያውርድልን።